ልጆች፣
አቤት።
ልጆች፣
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
እውነት ነው። የልጆችን ሳቅ፣ ፈገግታ፣ ጨዋታ፣ እይታ የምናይበት ትልቅ ፕሮግራም ነው። ሀገር የሚሰራበት፣ ብዙ ተቋማት የሚገነቡበት መሰረቱ ልጅነት ላይ ነው እና የዛሬው የልጆች ፕሮግራማችን ትልቅ መልእክት ነው ዳኒ።
አዎ፣ በአሁን ባለንበት ጊዜ ደግሞ ብዙ ኢትዮጵያውያኖች ልባችን ያዘነበት፣ ልባችን የተሰበረበት ጊዜ ነው። በልጆቻችን ተስፋ እንሰንቃለን፣ በልጆቻችን የወደፊቷን ኢትዮጵያ እናያለን እንጂ የወደፊቱን መከራና ችግርና ስቃይ ማየት የለብንም። ስለዚህ ሁላችንም አጎንብሰናል፣ ሁላችንም አንገት ደፍተናል።
እውነት ነው። ቀና የምንልበት ጊዜ እንዲመጣ ሁል ጊዜም አንድ ጣት ወደ ፊት ለፊት ሲጠቁም ሶስት ወደ ራስ ነው። ሁላችንም ልጆቻችን እንዴት እያሳደግን ነው? አካባቢያችን እንዴት እየጠበቅን ነው? የመንግስት አካላት ኃላፊነት ደግሞ ወሳጆች ልጆቻችን በሰላም ወጥተው የሚገቡባት ሀገር እንድትሆን ምን እየሰራን ነው የሚለው ሊያሳስበን ይገባል። ይበቃል። የምንሰማበት አይደለ? የልጆችን ጥቃት፣ እንባ፣ መከራ፣ ሰቀቀን እንዲበቃ መልእክት እናስተላልፋለን።
ስለዚህ ወደፊት በጎ ቀን ያምጣልን። ሁላችንም እንደተባለው ራሳችንን እንጠይቅ።
እውነት ነው። ዛሬ እንግዲህ በትልቅ መልእክት የልጆች ፕሮግራም ያው ልጆችም ስለሚቀርቡበት የልጆችን ፕሮግራም ጀምረናል። እንዴት ናችሁ ልጆች?
ደህና።
ውይ ስታምሩ፣ ሁላችሁም በጣም ቆንጆ ናችሁ። እስቲ እንተዋወቅ።
እኔ አፎሚያ።
አፎሚያ ማን?
ጸጌ።
አፎሚያ ጸጋይ። ስንት ዓመትሽ ነው አፎሚያ?
6።
ማናጀር ነው የምትመስዪው አለባበስ።
አዎ፣ ወደ ባንክ ነው የምትሄጂው። አሁን ሳምሶናይት ብትሄጂ እኮ ወደ ባንክ ነው በዚሁ የምትሄጂው።
እሺ አንቺስ የኔ እመቤት?
የኔ አርሴማ ይገርማል።
የአርሴማ ይገርማል። ስንት ዓመትሽ ነው የአርሴማዬ?
8።
8 ዓመትሽ። እርሶስ?
አቅሌሲያ መገርሳ።
አቅሌሲያ መገርሳ። ስንት ዓመትሽ ነው አቅሌሲያ?
8።
8 8 8 እና 6። እንኳን ደህና መጣችሁ።
ለምን በለጣችኋት በሁለት እናንተ? ትንሽ ቀንሱላት፣ በእናትህ ይቀንሱልሽ። አይቀንሱ? በዚሁ ባሉበት ይሄድ። እሺ።
ባለበት እንኳን ደህና መጣችሁ። እናመሰግናለን ስለመጣችሁ።
እንኳን ደህና ቆየን።
እንትን ታውቃላችሁ? ተልባ።
ተብላ።
ተልባ።
ተልባ።
ተብላ።
ተብላ አይደለም፣ ተብላ አይደለም ማየ፣ ተልባ።
ልክ እንደ መፈረጃ ነገር።
ኧረ አንቺ እኛ ጊዜ ዘመድ ልጅ ነሽ እንዴ አቅሌሲያ።
ተልባ የምንጠጣው ነው እና በእንትን የሚሰራው በፍርፍር የሚሰራው እንጂ።
አሃ፣ ወደ ፀጉር አልመጣም እናንተ ቤት ገና?
አይ ስቀምስ እራሱ ያስጠላኛል። አልፈልግም።
እንዴ ምን ትያለሽ አፎሚ እዚህ ላይ ተልቢሽነር እናንተ ቤት?
ተባ ፀጉርን ከጠባን ፀጉርን በጣም ጥልቅ ይሆናል።
አዎ ከተቀባ።
ትልቅ ይሆናል፣ ያለሰልሳል።
አዎ እንደውም
ከዚህ ጋር ይደርሳል።
አሁን የኔ ለምን አልደረሰም? ብዙ ጊዜ ተልባ እኔም ዳኒም እንቀባለን።
አይ እኔማ እኛ በቫዝሊን ነው።
ምን ስለሆነ?
እቺ አሁን ፍሪዝ የምትሆነው በቫዝሊን ነው።
አይደለም፣
በምንድን ነው?
በቅባት።
በቅባት።
መጀመሪያ ትታጠበዋለህ።
በቅባት ነው።
አዎ
ከዛ ስታጠበው እንደዚህ ፍሪዝ ይሆናል። ከዛ እንደታጠብከው ትንሽ ትንሽ ብቻ ደረቅ እንደዚህ እንደዚህ ታደርገውና ቶሎ ቶሎ እንደዚህ ታደርቃትና በትንሿ ከዛ በኋላ ቅባት ስትቀባው።
አይ እንደሱ ግን ማይሆን እኮ አለ። አሁን እስቲ የእሱ ፀጉር ይኸው አሁን የካሜራማኑ ምን ሆኖ ይመስልሻል? አሁን
ብቅ በልላት እስቲ።
አዎ አለች። ምን ነው?
ቅባቱን ከላይ ራሱ ከተቀባው ወደ ውስጥ ስለማይገባ አያሳድግም። የእንትን የግድ እኔ ቅባት ስቀባ እንደዚህ እንደዚህ ካልተደረገ ወደ ውስጥ
ማሳጅ።
ማሳጅ ካልተደረገ ወደ ውስጥ ስለማይገባ እንትን የለ።
ትሪት መደረግ አለበት።
እናንተስ ምን ይመስላችኋል? አፎሚዬ ይሄ የዚህ ልጅ ፀጉር?
ከባድ ነው።
ምን አለች? ከባድ ነው። እንዴት ከበደ? አፎሚያ ምን የወሰደበት ይመስልሻል? እንደው
ወይ ውፍ።
ወፍ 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 አለ። ወፍ ዝም ብላ ከላይ ለቅማበት ነው።
ወፍ ወሰደ። ወፍ የማይደርስበት ቦታ ተቀመጥ ካሜራማን።
ወፍ እንደዚህ እየለቀመበት ነው መላጣ የሆነ። አቅለሲያ ምን ይመስልሻል?
ማሂ ቤት።
ሳይቆርጠው ቢያሳድገው ይበቅልለታል።
መሀሉ ብቻ
እንዳለ ሙሉን ተላጭቶት ከዛ እስኪበቅል ጠብቆ ባይቆርጠው።
ስማ እየመከሩ ነው ግን
ባይበቅልስ? ይሄ በእውነት የአንድ የፀጉር specialist ነው የሚተነትነው ነው።
ሌላ system ግን እኮ አለ።
ምን
ውጪ ፀጉር ለሌላቸው ፀጉር የሚያስመስል እንደዚህ የሚደረጋል።
ኮፍያ።
ኮፍያ አይደለም።
ይላል።
አሁን እዚህ ጋር እንደዚህ ከተቆረጥሽው እዚህ ጋር የሚደረግ ፀጉር እንትን ያደርጉልሻል።
አዎ
ከዛ ትክክለኛ ፀጉር ነው የራስሽ ነው የሚመስለው።
ይመስላል።
ምን ላይ አይተሽ ነው?
ዩቱብ።
ግን ጥሩ ነው ትያለሽ።
እግዚአብሔር የሰጠሽን ጸጋ መቀበል አለብሽ። እግዚአብሔር በሰጠሽ ጸጋ መደሰት አለብሽ።
እውነት እኮ ነው። የተሰጠንን ተፈጥሮ
መቀበል
መቀበል አይደለ? የመቀበል ችሎታ ሊኖረን ይገባል።
መቀበል
አቅለሲያስ artificial ቢደረግ ጥሩ ነው።
የራሳቸውን ነው መሆን ያለባቸው።
ለምንድን
የራሳቸውን የሰውን ተከትለው ማድረግ የለባቸውም። የራሳቸውን ነው ያሰቡትን ሳይሆን የራሳቸውን ማድረግ አለ።
አሁን የመቅዲ የፈረስ ነው።
ተቆርጦ
ቆንጆ ጸጉር ነው።
ህይወትዬ ያምራል።
ከእንትኖች ነው ከህንዶች
ኧረ ከወንድ አይደለም
ነው።
ትንሽ ፈትሹ እስቲ ወደ ላይ።
አይ artificial ነው ያንቺ አይደለም።
እንጂ
ጎበዝ ጎበዝ፣ ነይ ነይ ነይ፣ ብራቮ።
ኧረ አይደለም ግን ለምን ነኝ?
ስነካው እንደ ጸጉርሽ አይደለም። ጸጉርሽ ሲሆን ሊሻክር ይችላል፣ ግን ያንቺ artificial ስለሆነ የተሰፋበት አላ ጨርቁ የተሰፋበት
እንትኑ ቆዳ
ጨርቁ
በሱ ስለሆነ
ቆብሻል።
ቀላል ነው፣ ቀላል ነው ለማወቅማ እኮ እሱ።
የኔስ ምን ይመስላችኋል ግን?
ያንተ የራስህ ነው፣ ያንተ የራስህ
ለምን
አዎ የራስ ነው
ነው ነው
አይደለም?
ነው።
ንኩት እስቲ
የተሰፋ ነገር የለውም።
አዎ
አዎ ውሃ ብቻ ነው ያለው።
ብራቮ ብራቮ።
ውሃና ቅባት
የኔ ብቻ።
በቃ ስለዚህ የራሴ ነው አይደል?
ያንተ የራስህ ነው። አዎ
አዎ
እናትነት ምንድን ነው ለእናንተ?
እኔ ቃል ያንሰኛል። የሆነ ነገር ራሱ ቢደረግ እሷ ችግር የለውም ብላ በምናምን ነው የምታልፈው። ግን ሌላ ሰው ቢሆን እንኳን እንደዚህ አያልፍም። ለምንድን እሷ እናታችን ናት። ሁሉን ነገር በቀላሉ ነው የምታልፈው። ከባድ ጥፋት ራሱ ብናጠፋ ለምንድን
ገበና ሸፋኝ ይባላል አይደል? ሁሉም ነገር ሽፍን የምታደርግ ናት ይባላል።
እናት ማለት እኛነታችንን ሽፍን አድርጋ የምትኖር ናት ማለት ነው አይደል?
እናት ማለት ጸጋ ነው። ያለ እናት መኖር አትችልም። ለምን እናት ሁሉን ነገር አድርጋ አሁን ብንቆሽሽ አጥባ ምን ብላ ነው የምታስተካክለው?
እርሱ ሶፎሚ እናትነት
እናቴ ልጅ ትወዳለች፣ ግን ብዙ ዕቃ ከቆሸሸ ይከብዳታል።
የኔ አበባ የኔ ህይወት
ታዲያ አባትሽ ያግዛታል? አያግዛት? ለምን?
ቲቪ ያያል።
እስቲ አንድ ጥያቄ ልጠይቃችሁ። እኔ ደግሞ ሕፃናት አይደላችሁ እናንተ?
አዎ
ምን ቢደረግላችሁ ደስ ይላችኋል? እንደው ለሕፃናት ምን ይገባችኋል?
ለህፃናቶቹ ከኛ ለሚያንሱት እንክብካቤ፣ የሚፈልጉትን ማድረግ፣ ቢመቱ ራሱ እሺ ብለን በቀላሉ ማለፍ። ለምንድን እነሱ ከኛ ያንሳሉ። ህፃናቶች ስለሆኑ ምንም አያውቁም። ስለዚህ በቀላሉ ማለፍ።
ሌላ ተጨማሪ እስቲ ምን ያስፈልጋል?
መገረፍ በጣም ያስጠላል፣ ግን ያማል።
ያማል።
ህይወትዬ። ስለዚህ መገረፍ የለባቸው።
እሺ፣ መገረፍ የለባቸውም። ሌላስ?
እናቴ በጣም አትመትም፣ ትንሽ አንድ ጊዜ ትመታለች።
አለች
እምትመታሽ ለምን እንደሆነ አታውቂም እንዴ?
አይ
ስላጠፋሽ እኮ ነው እንጂ እኮ ስለጠላችሽ እኮ አይደለም። ያጠፋችው ጥፋት ለሌላ ጊዜ እንዳይደገምሽ ነው።
በጣም የምትወጁ ነገር ምንድን ነው?
የወደት መጫወት፣ ማወደድ፣ ከዛ ማቀፍ።
ማቀፍ
መውደድ፣ ከዛ ማቀፍ።
እና ክፍል አድርጊና ጎበዝ መታቀፍ ማለት ልጆች የሚያስፈልጋቸው
ልጆች የሆነ ነገር ቢያጠፉ ዱላ ሳይሆን በምክር ሊነግሯቸው ይገባል። በዱላ ድንገት ሊጎዱባቸው ይችላሉ ማለት ነው።
እውነት ነው።
አሁን እሺ እናንተ እንደው ቢደረግላችሁ ብለን የጠየቅናችሁ አይደለ? አሁን እናንተስ ምንድን ነው ማድረግ ያለባችሁ? ልጆች ደግሞ ምን ማድረግ አለባቸው? እስቲ ንገሩ።
ልጆች ታላላቆቻቸውን ማክበር፣ ግን ከ2 ዓመት በታች ያሉትን ስለሚረሱት እኛ ግን ስለምናስታውሰው እነሱን ማለፍ አለብን።
እሺ እነሱ የሚረሱት እኛ ምን እነሱ የሚረሱት እኛ የምናስታውሰውን ይቅርታ እናድርግላቸው። 2 ዓመት ወንድም አለሽ እንዴት አልናሽ እኮ ለዛ ነው ለታናሾች መብት በጣም ተቆርቋሪ።
ታናሽ
አናድድሽም አንዳንድ ጊዜ ግን
ምንም አይመስለኝም።
ሌላስ እንደው የሚጠበቅባቸው ሌላስ?
አቅለስ ያለስ እንጀራ መጋገር፣ ወጥ መስራት
ጨዋና ያየችሽ በጣም ጮክ አለ አስተያየትሽ።
ትንሽ ከፍ ማለት አለባቸው።
ለምን?
አንደኛ ሊሰሩ ሲሉ ፍንጣሪ፣ የዘይት ፍንጣሪ እጃቸውን ቢነካቸው በጣም ነው የሚያማቸው።
ይቃጠላሉ።
ስለዚህ ትንሽ ከፍ ማለት አለባቸው። ስቶቭም ስለማያውቁ ቢነኩት እጃቸውን ነው የሚቃጠለው።
ወጥ መስራት ልጆች ይላል።
የለባቸው። ትንሽ ከፍ ይበሉ።
ወጥ ግን መብላት አለባቸው።
አዎ።
ጥርስ ይነቅላል።
እ?
ጥርስ ይነቅላል።
እንጀራ መጋገሩ
መብላቱ።
ድንች ወጥ።
ልጆች ሲሆኑ
እንዴት ነው ጥርስ የሚነቅለው ድንች ወጥ?
ቀይ ድንች ከበላ ነው ጥርስ ይነቅላል።
ይቺ አሁን ተነቅላብሽ ድንች ስትበይ ነው እንዴ?
ጥርስ የሚነቅ
ምን አይነት ድንች ነው ግን እንደዚህ ነቀለብሽ?
ቀይ ድንች በእንጀራ ከበላው ውሃ ከጠጣው በጣም ያቃጥለኛል።
ስለዚህ ጥርስሽ ይነቅላል። እውነትም እንዲያስፈራራ።
አይ በርበሬ እውነቷን ነው። እንደኔ አቅሌሲያስ ልጆች ምን ማድረግ አለባቸው?
ውሃ ከጠጣው ደግሞ
ማጥፋት የለባቸውም።
እሺ።
ታላላቆቻቸው የሚሏቸውን ማድረግ አለባቸው።
እሺ፣
ሌላ ደግሞ ቤተሰቦቻችን የሆነ ነገር ሲበዛባቸው በምንችለው አቅማችን ማገዝ አለብን።
በጣም ትልቅ ነገር ነው።
ማገዝ ያስፈልጋል። ግን ምን መሆን ነው የምትፈልጉት ስታድጉ? አፎሚዬ ከአንቺ ልጀምር። ስታድጊ ምን መሆን ነው? ጥርስሽን ታሰሪያለሽ፣ ድንች ይንቀለው መጀመሪያ አይደል? ቀጥሎ ምን መሆን ነው የምትፈልጊ?
ተምረሽ ምን መሆን ትፈልጊያለሽ?
ትምህርት ቤት ወዳለሁ ግን ማጠን ወዳለሁ ግን ቲቪ ማየት አልወድም። ማጥናት ብቻ ነው ልወደው።
የኔ አበባ እውይ፣
ሆስፒታል ሆናለሁ።
እ?
ሆስፒታል።
ሆስፒታል።
የኔ አበባ ለምን ፈለግሽ ሆስፒታል መሆን?
መጀመሪያ ሰው ካመመ አገዛለሁ።
ስለዚህ ዶክተር ነው መሆን የምትፈልጊ።
እኔ ፊልም መስራት።
እስቲ እንስራ። ትምህርት ቤት ትመጫለሽ አብረን እንማራለን ብዬ ደብተር አበድሬሽ አልነበረ ባለፈው ከእስክሪብቶ ጋር?
አዎ። አዎ።
ታዲያ የት አለ? ለምንድን ነው የማትመልሺው?
መልሳለሁ።
እምቢ እምቢ፣ መልሺ መልሺ፣ ምንድን ነው መልሺ። አበዛሽው። አሁንስ በጣም እንዴ!
እሺ ቤቴ ሩቅ ነው።
ታዲያ ለእንትና አትልኪውም ነበረ?
ለማን?
አቤኔዘር እናንተ ጋር ያለው እናንተ ሰፈር ለእሱ አትልኪልኝም ነበር? አልፈልግም አልፈልግም፣ እምብዬው እምብዬው፣ አበዛሽው፣ በጣም አበዛሽ። አለቅሳለሁ አለቅሳለሁ።
እሺ አመጣለሁ፣ አመጣ ነገር አመጣት።
ወደ ጎበዝ።
Yes፣ አጨብጭቡላት፣ አጨብጭቡ፣ አጨብጭቡ። ፊልም ሰሪ የሚገርም ነው። አቅሌሲያስ?
አስተማሪ።
አስተማሪ።
ጎበዝ።
ለልጆች እውቀት ለመስጠት።
ምን አይነት አስተማሪ?
አካባቢ ሳይንስ።
እውነት ጎበዝ።
አካባቢ ሳይንስ።
አካባቢ ሳይንስ።
ለምን መረጥሽው አካባቢ ሳይንስ?
ልጆች አካባቢያቸውን በጽዳት እንዲጠብቁ፣ ራሳቸውን በጽዳት እንዲጠብቁና መንገድ ላይ ቆሻሻ እንዳይጥሉ እሱን ለማስተማር።
አሁን ደግሞ እንግዲህ ልጆች ይዛችሁን የመጣችሁት ነገር አለ አይደለም? ፉሚ ምንድን ነው ይዛችሁን የመጣችሁ?
ጉራጌኛ።
ጉራግኛ ጭፈራ።
ጉራጌኛ አጫውቼኛ፣ ጉራጌኛ አጫውቼኛ። ሽው
በይ
ሙዚቃ ክፈቱኝ፣ ሙዚቃ ክፈቱኝ።
እውን ኩፉት የኔ ዲያስፖራ ኩፉቱኝ፣ ክፈቱልኝ።
ሙዚቃ ክፈቱኝ፣ ክፈት። አንቺ ነሽ።
በእንግሊዝኛ በይ እስቲ።
Open it.
Wow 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 wow! እደጉልን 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 በእውነት።
በጣም ጎበዞች ናቸው።
እዲዲዲዲዲዲ ይገርማል ይገርማል።
ቀጥሎ ምንድን ነው ደግሞ ያለ?
ግጥም።
ግጥም እንዴ! ምን አይነት ግጥም ነው? ምን አይነት?
የሀገር ግጥም።
አክሌሳ እስቲ።
አቅሌሲያ አቅሌሲያ።
Yes.
የግጥሜ ርዕስ ዘራፍ። ዘራፍ ያሉ እንደሆን ባራምባራስ ደስታ፣ ጎራው ያሉ እንደሆን ባራምባራስ ደስታ፣ ጠላት ይጠፋል መደበቂያ ቦታ። አዛዥ ለጥ ይበሉ ቀኛዝማች አካሉ ዣንጥራር ዋንዳለው እንዲህ ነው እንዲህ ነው ካልቀረ አንጀት አሩሽመት ለድል የሚያበቃ ጦር ይዞ የሚዘመት ገድያው ሳበቃ ባስታጠቁኝ ወኔ በስሱም አይጥሩኝ ቆቦ እንደሄድ በኔ ጀነራል አይበሉኝ ሻምበልም አይበሉኝ ግርማ ሆይ ተፈሪ እንደ ሀገሬ ሽበት እንደ ሀገሬ ክብር በሉኝ ፊት አውራሪ። ስላዳመጣችሁኝ አመሰግናለሁ።
ሌላ አለሽ እማዬ?
ሌላ የግጥሜ ርዕስ እምባ እምባ ይለኛል።
እሺ።
እምባ እምባ ይለኛል ይተናነቀኛል። እምባ ኬት መጥቶ እምባ የታባቱ ደርቋል ከረጢቱ ሳቅ ሳቅ ይለኛል ስቆ ላይስቅ ጥርሴ ስቃ እያለቀሰች መከረኛ ነፍሴ። ስላዳመጣችሁኝ አመሰግናለሁ።
እቺ
አንተ ውርር ነገር ያደርጋል እንዴ!
ውስጠ ወይራ ናት።
እኔ አሁን ስም እንኳን ከናያት ስም ለመያዝ እየረሳው መጣው። አንቺ ግን ከባባድ ቃላቶች አረሳሽ። ማን አስተማረሽ? አቅሌሲያዬ?
አባቴ።
መገርሳ በእውነት በጣም ጎበዝ ናቸው።
የሚገርም ነው።
በጣም ነው ከባባድ ቃላቶች ያስያዙሽ። እሺ ጎበዝ የኔ ፍቅር። እሺ ማን የቀረው አሁን? ቀስ ትወድቂ።
ያርሴማ ያርሴማ
ብታይ ደስታ እንዴት እንዳረገኝ፣ እንዴት እንዳረገኝ፣ እንዴት እንዳረገኝ፣ ሊያውም በዛሬው ቀን ካጠገብ ስገኝ፣ ካጠገብ ስገኝ፣ ካጠገብ ስገኝ፣ አንዴ ሳቅ አንዴ ሳቅ አንዴ እምባ ደስ አለኝ በካባ ሳይ የኔ አበባ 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 አበባዬ አበባ አበባ አበባዬ እያ ደስታዬ ደስ ደስታዬ አበባ አበባዬ በድል ቀኔ ልለያዬ ባገኝ ባጣ ምድር ላይ ደስ የሚታይ ፊት ቢነሳኝ የለም ካለኸኝ ግድ የለም የመኳረፍ ስሜቱ ባይጠፋ አብሮነቱ ብዛቱ ፊት ብትነሳኝ አለም ካለኸኝ ግድ የለም የኔ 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 ደስታ አሎሎሎ ሎሎሎሎሎ ሲያምር ውሎ ካንተ ተመስሎ አሄ አበባ አበባ አበባዬ አበባ አበባ አበባዬ እያ ደስታዬ ደስ ደስታዬ አበባ አበባዬ።
ምን የአቅሌሲያ ለምን አቋርጬ እኔ ተመስጬ እንደዚህ እየደነስኩ እየደነስኩ ለምን
ግን አርሴምዬ ሌላ ግን
ስፖርት
ስፖርት አለኝ ግን እግሬን ስላመመኝ ትንሽ ወንድሜ ይምጣ። ወንድሜ ይሳቅ።
ይዘግና
ይሶቅ ምን አፉሚ ታውቂዋለሽ እንዴ?
እግሩ ቁጭ በለ፣ ከዛ እግሩ ቀጥ ይልጋል።
ዋ ዋ ዋ ዋ ዋ ዋ
ያው እኔም እንደሱ
እስቲ ዳኒ እስቲ
ውይ እግር
ሊድ እንዴ
እስቲ ሂድ ዳኒ።
ይሰበራል። እሺ
እግሬ ይሰበራል። ቆይ የታል የታል?
ወኔ ይሳቅ
ይኸው እንደዚህ እንደዚህ
አትችልም።
ይኸው ኩሻ
1 2 3 4 5 6 7 8 9 10።
3 4 5 6 7 8 9 10።
የስ
ስራ ስራ።
እንደሱ
አዎ አዎ። ምን ሊሰራ ነው?
እንዳታረጊ። ምን ሊሰራ ነው?
ወይኔ ጉዴ፣ ወይኔ ጉዴ። እሺ
1 2 3
2 3 4 5 6 7 8 9 10።
ረዳ
አንሳኝ! አረ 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 አረ! Wow! ና ና ና!
ኧረ ዳንዬ
Yes!
ግን ቦርጩ በጣም ጥልቅ ነው።
ቦርጩ በጣም ትልቅ ነው። ይሄ
ወይ ምግብ በልቶ ነው እንደዚህ ከሰው።
አረ አረ ኧረ ምን ነው ምን ነው ምን ነው?
አማርኛዋ ደስ
እንደው ብንከባበር አይሻልም? እንደው ብንከባበር አይሻልም?
ደግሞ እንጂ ቦርጩ በጣም ትልቅ ነው። በልቶ ነው የከሳው። አይ አፎምዬ፣
በህፃንነትሽ ትንሽ ከለመድሽው ቶሎ ነው የምችለው። በቃ ቀላል ነው።
አሁን እኔ በዚህ እድሜ ለምዳል።
በዚህ ጊዜ አይደለም፣ ከ18 ዓመት በላይ ከሆንሽ በጭራሽ ነው የማትችይው።
አይ አሁን እኮ 18 ነኝ።
እንዴ
እንዴ
ኧረ 18 አይደለሽም፣
እንዴ እንዴ፣ ምን ነው ችግር አለ እንዴ?
28።
Split ባታለማመጂኝ እራሱ 28 ከበቂ በላይ።
የኔስ እንደው የኔስ
ያንተ 48።
እንዴ
አናቱ ላይ እኔ እኮ ልጆች እንዴት እንደሚታያቸው በ48 ዓመት split የሰራ ብቸኛ ኢትዮጵያዊ ናት አይደለ?
ከዛ ትንሽ ቀነስ አድርግ።
አርሴምዬ ቆይ እዚህ ሀሳብ አላት። ቦርጩ ይናገራል። ስንት ዓመቱ?
የት አለ አሁን ቦርጫ አለኝ?
በቃ ወደዚህ
አሁን ቦርጭክ ወደዚህ ሄደ። አሁን
ከቤት ውጭ ወጣ ቦርጬ ከቤት ውጭ።
ወደዚህ ነው ሄዶ ቦርጭ፣ ወደዚህ አይሄድ ቦርጩ አይደለ?
ይሳቄ አንዴ ለይሳቄ አጨብጭቡ ለይሳቄ። እናመሰግናለን ይሳቄ። ብራቮ ብራቮ ብራቮ። እኔንም አሰራኝ እኮ።
አዎ።
አሁን ራሱ እኮ 5 ኪሎ ቀነስኩ አሁን ስሰራ።
በአንድ ደቂቃ ውስጥ 5 ኪሎ የቀነሰ ሰው በዓለም ውስጥ አይቻልም።
አቅሌሲያ ግን አልቀነስኩም አልቀነስኩም፣ ያው ነው።
አልቀነስክም። አዎ
ትንሽ
ሀሳብ
ልክ ናት፣ ልክ ናት።
አልከሳሁባችሁም? እስቲ አሁን ከቅድሙ ያን
እሺ እንደዛ አድርገው፣ እሺ እንደዛ አድርገው ሳቅ ሳቅ፣
እንዴት
እንዳሁኑ ብለህ ሳቅ።
እንደዚህ ሳቅ።
እንዴት
አዎ ሳቅ።
እንዴ ይወጣ ቁንጅ ትንሽ ከሳ፣
ይሄ እስከሳ ይሄ የኔ ሴ ከስቶ
የኛ ከሳ ደህና ነው።
ደህና ነው። ወይኔ አበባ ይሄ ልጅ በጣም
ደህና ነው። ያንቺ ምንም አይልም።
አንተ ቆንጆ ምግብ አትበላም፣ እሷ ቆንጆ ምግብ ትበላለች። አሁን ወፈረች።
ትበላለች።
አልወፈረች፣ ቆንጆ ትበላለች።
ስለዚህ የተመጣጠነ ምግብ ብላ ነው አይደለ?
እሷ ሱሺ ትበላ፣ አንተ fruit ብላ።
Fruit ልብላ ነው። እሺ በቃ ምክር ሰምቻለሁ። እንደው ስለመከራችሁኝ በእውነት በጣም በጣም እጅግ በጣም አመሰግናለሁ።
በጣም ነው የምናመሰግነው ስለመጣችሁ በእውነት አፎምዬም የአርሴምዬም አቅሌሲያዬም በጣም ደስ የምትሉ ድግ በሉ። እሺ እሺ፣
አሜን።
አዎ መታችሁ አዝናናችሁን፣ እኛም ደግሞ ስፖርተኛ እንድንሆን እዚህ የምንበላውን ያበላል ሁኔታ ማስተማራችሁን እጅግ በጣም በእውነት እናመሰግናችኋለን።
እናመሰግናለን።
ደግሞ ስለመጣችሁ ደግሞ አንዳንድ ታብሌት እንሸልማችኋለን።
ምን
ትምህርታችሁን የምታጠኑበት፣ መስከረም ሲመጣ ትምህርት ሲመጣ ደግሞ የምትዘጋጁበት፣ እሺ ለትምህርታችሁ የሚረዳችሁ ነገር ስለሆነ እሱን አንዳንድ ታብሌት ኢቢኤስ ቴሌቪዥን ለእናንተ ሸልሟችኋል።
ቁጭ ይላል።
እንወዳችኋለን። እደጉልን።
አሜን።
እሺ ልጆች
አቤት አቤት።
ልጆች ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበረ። ከቀሪው የእሁድን በኢቢኤስ ፕሮግራም ጋር አብራችሁን ሁኑ።